አንተ በዘር ጉዳይ ላይ ማን ነው ገንዘብ ሰጥቶ የሚያስቀይረው? ለምን መጣው? ሲጀምር ለምን መጣው?
በዛ ሰዓት በዛ ዕለት የተወለዱ መንታ ልጆች እንደሌሉ ተነግሮኛል።
ሰላም ሰላም፣ እንዴት ናችሁ? እንግዲህ የዮኒና የኪያ ነገር በጣም እያነጋገረ ነው። እንግዲህ እስኪ ዮኒ እውነት አለው የምትሉ comment ስር እየገባችሁ እውነት አለው እያላችሁ ጻፉለት። ምክንያቱም እንግዲህ ዮኒ እንዳያችሁት ሁሉንም social media ይከታተላል ማለት ነው። ምናልባት የእናንተንም comment አንብቦ ትንሽ ደስ ሊለው ይችላል። ሰው እንዲረዳው ይፈልጋል። ምክንያቱም እውነት እንዲወጣለት ስሙን ማደስ ይፈልጋል እና ስሙን የሚያድሰው ደግሞ በእናንተ በተከታታዮቹ social media ላይ ባለ ማህበረሰብ ነው። ምክንያቱም social media ላይ ያለ ማህበረሰብ ነው እሱን ብዙ ነገር ሲለው የነበረውና ስለዚህ comment ስር እየገባችሁ ዮኒ እውነት አለው እያላችሁ ጻፉለት። እንግዲህ በዛሬው ቀን ዮኒ ከአለም ሰገድ ጋር መጥቷል ማለት ነው። በጣም ብዙ የሆኑ አዳዲስ ነገሮች ተፈጥረዋል። አንደኛውና ዋነኛው ምንድን ነው? በወለደችበት ቀን የተወለዱ መንታ ልጆች የሉም የሚል መረጃም እየወጣ ነው ማለት ነው። ይሄ ማለት እንግዲህ ኪያ ሂዳ የወለደችበት እንግዲህ የዮኒና የኪያ ነገር በጣም እያነጋገረ ነው። ብዙዎችም እየተነጋገሩበት ነው። ምክንያቱም በጣም የሚያሳዝን ነው። ልጆቹም በጣም ያሳዝናሉ። አባት ያስፈልጋቸዋል። ዮኒም ስሙን ማጥራት ይፈልጋል። እንግዲህ በዛሬው ቀን ከእዮሃ ሚዲያ ጋር ያደረገው ነገር አለ። በዚህ አጋጣሚ እዮሃ ሚዲያ ወይም ደግሞ የእርቅ ማዕድ እንደዚሁም ደግሞ አለም ሰገድ በጣም ሊመሰገኑ የሚገባቸው ናቸው። በጣም በዚህ አጋጣሚ ለእውነት ለማውጣት የተበደሉን ለማገዝ የሚሄዱት ጥግ በጣም ሊያስመሰግናቸው የሚገባ ነው፣ እዮሃ ሚዲያዎች ማለት ነው። እንግዲህ ዛሬ ዮኒ ብዙ ነገሮችን ተናግሯል ማለት ነው። እንግዲህ ዮኒ ልጆቹ የሱ እንዳልሆኑ በ100% ተናግሯል። ከዚህ ቀደምም እንግዲህ ብዙዎች የሚያነሱት ነገር አለ። ያ የሚያነሱት ምንድን ነው? ልጆቹ ተቀይረውባት ሊሆን ይችላል። አንደኛ point ነው። ሁለተኛ ደግሞ ገንዘብ አስቀይሮትም ሊሆን ይችላል የሚል ነገር ነው። እንግዲህ ዮኒ እንዳያችሁት ነው። በነገራችሁ ላይ በጣም እውነት ያለው ሰው ነው። አንዳንድ ሰው ንግግር የሚችል ሰው አለ። ተናግሮ ሰዎችን ማስረዳት፣ ሀሳቡን በሚገባ ሰዎች ጋር ማድረስ የሚችል የተሰጠው ጸጋ አለ። አንዳንድ ሰው ደግሞ ውስጡ ላይ እውነት አለው፣ ነገር ግን በንግግር ሰዎችን ማሳመን የማይችል ሰው አለ። ስለዚህ እንግዲህ ዮኒ ጋር እውነት አለ ብዬ ነው የማስበው personally። ምክንያቱም የሚያነሳቸው ሀሳቦች አንዳንዴ አሁን ወጣ ያሉ ንግግሮች ሊናገር ይችላል። Foul ሰራለው፣ እኔ ኃጢአተኛ ነኝ ምናምን ሲል ያው ለመግለጽ የሚፈልገው ሁላችንም በደል አለብን አይነት ነገር ነው እያወራ ያለው። ስለዚህ እሱ ጋር እውነት የሆነ ነገር አለ። እውነቱ ደግሞ ልጆቹ የእሱ እንዳልሆኑና ያ ብቻ ይሄን ነገር እንደምታውቅ ነው እንግዲህ እሱ እየተናገረ ያለው። እሷ ግን እስካሁኗ ሰዓት አላመነችም። ሌላ ጭራሽ ደግሞ እየተናገረች ያለችው ውጤት ተቀይሮብኛል ወይም ደግሞ ውጤቱ በገንዘብ አስቀይሮታል የሚል ነገር ነው እንግዲህ እየተናፈሰ የነበረው ባሳለፍናቸው ሳምንት ማለት ነው። ዮኒ ግን አሁን ሁሉንም ነገር ለሶስተኛ ጊዜ ሂደን መመርመር እንችላለን የሚል ሌላ ሀሳብ አምጥቷል። ይሄ ነገር በጣም ሊታይ የሚገባው ነገር ነው። እሷ እንግዲህ ምናልባት ገንዘብ ፈልጋ ሊሆን ይችላል። ይሄ ሰውዬ ልጆቹ ሳይሆኑ ገንዘብ እየረዳት ነው። አንዳንዶች አላችሁ 10 ሺህ 20 ሺህ ብር ነው የረዳት፣ ለ10 ሺህ ለ20 ሺህ ምናምን ብላችሁ ገንዘቡን ልታሳንሱ የምትፈልጉ ሰው ማሰቡ ብቻ በቂ ነው። ስቦ ነው እንግዲህ እነዚህ ልጆች መርዳት አለብኝ ብሎ እየረዳ የነበረው። ያም ባልተረጋገጠ ልጅ ባልሆነ ሰራተኛ ቀጥሮላት ቤት ተከራይቶላት። እውነት ለመናገር የትኛው ባል ነው ልጆቹን እንኳን መርዳት የማይችልበት ዘመን ላይ ነው ያለ ነው። ይሄ ግን የእሱ ልጆች መሆናቸውን ሳያረጋግጥ ይሄን ሁሉ ነገር አድርጎላታል ማለት ነው ለኪያ። እንግዲህ ያ የለመደችው ነገር ላለማስቀረት ይመስለኛል እስካሁን የእሱ እንደሆኑና አሁን በሁለተኛ ውጤትም ብዙ እርግጠኛ አይደለችም፣ የእሱ እንደሆኑ ነው እየተናገረች ያለችው ማለት ነው። እንግዲህ ኪያ ያለባት አንድ ችግር ብቻ ነው። ያ ችግሯ ምንድነው? የገንዘብ ችግር አለባት። ስለዚህ ዮኒ ጋር የምታገኘውን ገንዘብ ማጣት አልፈለገችም ይመስለኛል። በዛ ምክንያት ነው እስካሁን እየተከራከረችና ጉዳዩን ማስወጣት ከዮኒ ህይወቱ ማስወጣት ያልፈለገችው። ምክንያቱም እሱ አሁን ሰራተኛ ቀጥሮላት ነበር፣ የቤት ክራይም እየከፈለላት ነበር። ያን ነገር ማጣት አልፈለገችም። ለምሳሌ በዛን ቀን ውጤቱ በወጣ ቀን እና አለምሰገድ ጋር ሁና ወዲያው faint በልታ ከተረጋጋች በኋላ መጨረሻ ላይ ምንድን ነው ያለችው? እንድትረዱኝ እፈልጋለሁ፣ ገንዘብ እፈልጋለሁ። ያ ማለቷ ጥፋት ነው እያልኩ አይደለም። ልጆች ይዛ በዚህ ኑሮ ውድነት ሊያስጠይቅ ይችላል፣ ምንም ጥያቄ የለውም። ነገር ግን intention ኗ ልጅቱ ፍላጎቷ ገንዘብ ጋር ነው፣ እንዲረዱ ነው የምትፈልገው። ነገር ግን ያን ነገር እንኳ ማድረግ ብትፈልግ ከዮኒ ህይወት መውጣት መቻል አለባት። በእርግጥ ልጆቹም ህጋዊ የሆነ አባታቸው ማግኘት አለባቸው። ዮኒ ደግሞ እንግዲህ ቪዲዮ ላይ እንደተመለከታችሁት አባታቸውን ለማግኘት ቀን ከሌሊት የትኛውን ቦታ ጋር መሄድ እንዳለበት እየተናገረ ነው። እንደዚሁም ደግሞ ልጆቹ ተቀይረዋል የሚለው ነገር በጣም አነጋጋሪ ነው። ምክንያቱም እሷም በወለደች ሰዓት በኦፕሬሽን ስለወለደች ምን እንደተፈጠረ፣ ምን happen እንዳደረገ በሰዓቱ የምታውቀው ነገር የለም። ስለዚህ አለም ሰገድም ሂዳ የወለደችበት ጤና ጣቢያ ጋር በዛን ቀን በዛን ሌሊት መንታ ልጆች ተወልደዋል ወይ የሚል ለማጣራት process እንደጀመረ ተናግሯል። ይሄ ወሳኙ ነገር ነው። ሌላኛው ደግሞ አሁን ዮኒ እያቀረበው ያለው አዲስ ሀሳብ፣ በነገራችሁ ላይ ዮኒ እውነት እንዳለው የሚያስታውቀው አንደኛ ልጅ ይፈልጋል። እሱ አይደለም ቤተሰቦቹ ልጅ እንደሚፈልጉ ወጥተው ከሚናገሩት እህቱም ከተናገረችው ማወቅ ይቻላል። ስለዚህ እነዚህ ሰዎች ልጅ ፈላጊ ናቸው። ስለዚህ እሱ ልጆቹ የእሱ እንዲሆኑ ስለሚፈልግ ነው ከአራቴም በላይ ተመላልሶ እስካሁኑ ሰዓት ኢትዮጵያ ሆኖ ጉዳዩን እየተከታተለ ያለው። ስለዚህ ይሄ ሰው አንደኛ ልጆቹን ይፈልጋል ማለት ነው። ስለዚህ የእሱ እንዲሆንለት ይፈልጋል። ምክንያቱም አሁን እሷ እያቀረበች ያለችው ኪያ እንዳለችው የሆነ ነገር እርግጠኛ አይደለችም። ነገር ግን እሷ እንደ ምክንያት ብላ እያቀረበች ያለችው ሚዲያ ላይ ይዛ የምትመጣው ምንድን ነው? የሆነ ነገር ባይኖርበት ከአንዴም ሶስቴ አይመላለስም ነበር ነው የምትለው። ስለዚህ ይህ ምክንያት ሊሆን አይችልም። እናትነት እውነት ነው፣ አባትነት እምነት ነው ይባላል። ስለዚህ እውነቱ እሷ ጋር ነው ያለው። ይህን ነገር እስከ መጨረሻው የሚያስኬደው ይመስለኛል። እንደዚሁ በቀላሉ የሚፋታት አይመስለኝም። ስለዚህ አባትየው ማን እንደሆነ መውጣት አለበት የሚባል እኮ በጣም ብዙ ውሸት ዋሽታለች ከዮኒ ይልቅ። ምንድን ነው ያለችው? ልጅ እንደሌላት ተናግራ በኋላ ላይ ግን በወሬ በወሬ ሲነሳ ምንድን ነው ያለችው? ክፍለ ሀገር ሂጄ ልጄ ጋር እኖራለሁ ነው ያለችው። ስለዚህ ልጅ አላት ማለት ነው። ስለዚህ ምን ያክል ማጭበርበር፣ ምን ያክል ሞላጫ እንደሆነች ያሳያል። ምክንያቱም ወንድም ይሁን ሴት ውሸታም አጭበርባሪ ከሆነ በስሙ ነው ሊጠራ የሚገባው። ወንድ ስለሆነ ሴት ስለሆነች ምናምን የሚባል ነገር የለም። ስለዚህ ይቺ ልጅ በጣም ህይወቱን እያመሰቃቀለችው ነው። ማለት አንዳንዴ እኮ ሰው ታያለህ፣ እሱ እውነትን ስለሚፈልግ ነው እስካሁኗ ሰዓት እዛ ድረስ እየጠበቀ ያለው። ስለዚህ ዮኒ እውነት አለው። አሁን ብዙም ሰው እየተረዳው ይመስለኛል። ምክንያቱም እሷ ጋር ነው ሁሉም ነገር ያለው። እውነታው ደግሞ እሷ ነች የምታውቀው። ከአንዴም ሁለቴ ተመርምሮ የሱ 0% ማለት እኮ ምን ያክል አሳፋሪ እንደሆነ ውጤቱ እኮ በጣም እኮ የሚገርም ነው። 0% ምንም እንኳ 1% እንኳ እንዴት አይኖርም አብረህ ላሳለፍከው relationship። ስለዚህ ይሄን ውጤት ይዛ ወይ ካፈርኩ አይመልሰኝ ሆኖባት ከሆነ የሚረዱ ኢትዮጵያውያን አሉ፣ ልትታገዝ ትችላለች። ነገር ግን የሰውን ህይወት ማመሰቃቀሉ ጥሩ አይደለም። ዮኒ ግን በዚህ አጋጣሚ ሳላደንቀው አላልፍም። እውነት ለመውጣት ያለበት እንደዚህ አይነት አባትነትም አለ እንዴ ብለህ እንድታስብ የሚያደርግ ነገር ነው። በጣም ምስኪን የሆነ ሰው ነው። የዛሬውን ቪዲዮ ተመልክታችሁ ከሆነ በጣም እውነት ያለው ሰው ነው። ስለዚህ የተሻለው ነገር ዋነኛው ምንድነው መሆን ያለበት? እሷ ራሷ መመርመር መቻል አለባት። የሳይንስ አባታቸው ማን እንደሆነ በጣም ብዙ ሰዎች ለማወቅ ጓጉተዋል ማለት ነው። እንግዲህ እውነቷ ጋር ያለው ራሷ ኪያ ጋር ነው። ይሄን ነገር ማውጣት የምትችለው ራሷ ኪያ ነች። ስለዚህ ዮኒ በዚህ አጋጣሚ ሊመሰገን ይገባዋል ማለት ነው። ምክንያቱም በጣም ንጹህ ሰውና በጣም ቅን የሆነ ሰው ነው። እንደዚሁም ደግሞ ቤተሰቦቹ ይፈልጋሉ ልጅ። ስለዚህ በጣም ቅን የሆነ ቤተሰብ ነው። በጣም ከጥሩ ሰው ነው እንግዲህ የጣላት ማለት ነው። ምክንያቱም የአባትነቱን ሳያረጋግጥ ብዙ ጊዜ ረድቷታል። ነገር ግን እችን ያክል ገንዘብ ረድቶ ምናምን ብላችሁ ልታጣጥሉ የምትፈልጉ ሰዎች አላችሁ። ያ አይደለም፣ ሰው ማሰቡ ብቻ ነው። ማሰቡ ራሱ ትልቅ ነገር ነው፣ ሊያስመሰግነው የሚገባ ነገር ነው ማለት ነው። እንግዲህ በዛሬው ቪዲዮ እንግዲህ ዮኒ እውነታ እንዳለው፣ ልጆቹ የእሱ እንዳልሆኑ የሚያረጋግጥበት በጣም ትልቅ ነገር ነው እንግዲህ የተናገረው ማለት ነው። በፈለገችው የፈለገች ቦታ የፈለገች ሂደን ማረጋገጥ እንችላለን፣ ድጋሚም ለሶስተኛ ጊዜ መመርመር እንችላለን ብሏል ማለት ነው። እንግዲህ እዮሃ ሚዲያም ድጋሚ ያስመረምራቸዋል ብዬ አላስብም፣ የመጀመሪያው ተቀባይነት ስላለው። ስለዚህ ዮኒ ዛሬ ልጆቹ የእሱ እንዳልሆኑ ነገር ግን እንደሚረዳት፣ አብሯት እንደሚሆን፣ በነገራችሁ ላይ ያኔ faint ስትበላ እኔ faint ም አለው ያው ጆካ ነው፣ ያው እሱ እንዳለው ጆካ ማለት ድራማ ነው። Faint በላች ምናምን የተባለው በሰዓቱ ምክንያቱም አይታችኋታል። እንደዛ faint የበላ አትመስልም። ተረጋግታ ወደ ቀልቧን የተመለሰችው ይታወቃል እኮ ሰው faint ሲበላ ብዙ ነገር ሲፈጠር የመንታ ልጆቿን አባት ያክል አባት አይደሉም ተብለው፣ ልጆቹ የእሱ አይደሉም ተብለው እንደዛ መሆኗ እኔ እየፈረድኩ አይደለም። ነገር ግን በዛ ሰዓት መስራቷ እሷን ለማረጋጋት ነው። እሱ ያለው respect ተመልክታችኋል እንግዲህ፣ ምክንያቱም አገባሻለሁ ተረጋጊ ያለው እሷን ለማረጋጋት ነው። ይሄ የሚጠበቅ ነገር ነው። እሷም እሺ ብላም አትቀጥልም፣ ህይወትም አይሆንም። ይህን ሁሉ ነገር ያደረገችው ድጋሚ እሷ ጋር ይሆናል ብዬ አላስብም። ያ ማለት ልጆቹ የእሱ ሳይሆኑ ማለት ነው። ነገር ግን እሱ እዚህ በጣም ትልቅ ነገር የተናገረው ነገር አለ። እነዚህን ልጆች እረዳቸዋለሁ ማሰቡ ብቻ በጣም ትልቅ ነው፣ ሊያስመሰግነው ይገባል። በእርግጥ እሱ አይደለም፣ ሁላችንም ብንረዳቸው የአቅማችን ብናደርግ እነዚህ ልጆች እኮ ነገ ጠዋት የሀገር መሪ ሊሆኑ ይችላሉ። እነዚህ ልጆች እኮ ነገ ጠዋት የቤተክርስቲያን አገልጋይ ሊሆኑ ይችላሉ። በጣም ብዙ ነገር ማሰብ ይቻላል። ስለዚህ እሱ እንደዛ ማለቱ ራሱ በጣም ሊያስመሰግነው ይገባል። እኔ በጣም በእውነት ዮኒ ክብር አለኝ። በዚህ አጋጣሚ እንደዚህ አይነት ቅን ሰዎችም አሉ። ምክንያቱም እውነት ነው፣ ልጆቹን ወልዶ check የማያደርግ አባት ባለበት ዓለም እንደዚህ አይነት ቅን ሰው ደግሞ የእሱ ልጆች ሳይሆኑ እያወቀ የእሱ እንዳልሆኑ ራሱ መርዳት እንደሚፈልግ፣ እንደሚያግዛት በህዝብ ፊት ቃል ገብቷል ማለት ነው። ባይረዳትም አይፈረድበትም። ምክንያቱም እስከ ዛሬዋ ጊዜ ድረስ ረድቷታል። ስለዚህ ዮኒ እውነት አለው እና የዮኒ እውነታ ደግሞ በጣም ብዙዎች እየገባቸው ነው። ብዙ ማስተባበያ የሚያቀርቡ ሰዎች ነበሩ። እሷም አንዳንድ ሚዲያ ላይ፣ ቲክቶክ ላይ ምናምን ወጥታ የሰጠችው ነገር አለ። ያ ምንድነው? ውጤት እንደተጨረበረባት አሁንም እሱ እንደሆነ አባትየው ምናምን ትናገረው ነገር አለ። ከዚህ ሁሉ ግን ያው አባትዬ ምናልባት እኮ አይታወቅም። አባትየው እኮ ቁጭ ብሎ ይሄን ነገር፣ ይሄን ድራማ እኮ እያየ ሊሆን ይችላል። በቃ እየተዝናናበት ሊሆን ይችላል እኮ፣ አይታወቅም። ስለዚህ እያየው እየገባ comment ሊያነብ ይችላል ምናምን ነገር። ስለዚህ ከቻልክ ጥሪ እናቀርባለን እኛም፣ ከቻልክ አባት ተብዬው ውጣና እንግዲህ ልጆችህን ተቀበል። ኪያ ግን የአባትነት ችግር፣ የልጆቿ የአባትነት ችግር ሳይሆን ያለባት የ economically የገንዘብ ችግር ነው ያለባት። ተከታታዮች፣ የዛሬ react ኣችን ይሄን ይመስላል። ዮኒ እውነት አለው እያላችሁ comment አድርጉ። ምክንያቱም እንደነገርኳችሁ ዮኒ ይሄን ነገር ሲያይ ስሙን ማጥራት ነው የሚፈልገው። ስሙ በጣም ጠፍቷል እንደሚታወቀው። ስለዚህ ይሄን እውነታ ህዝቡ እንዲያውቅለት ይፈልጋል። ዋነኛ ነገሩ እሱ ነው። የጠፋውን ስሙ ማደስ ይፈልጋል። ብዙዎች እንግዲህ ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ቪዲዮን ከወደዳችሁት like እያደረጋችሁ ውጡ።